ሰበር ዜና፣ የፖሊስ መመሪያ ለሕዝብ ያስተላለፈው አስቸኳይ ማስጠንቀቂያ አለ። ግለሰብ
አያገባኝም፣ አያገባኝም። ያረኩበት ከጓደኞች ጋር ውሎህ ምንድን ነው? ጓደኞች እኔ አላቅም አላቅም።
ሰላም ሰላም YouTube family፣ ዛሬ ደግሞ ባንድ በሆነ ቪዲዮ ተመልሰናል። Mother ን ወይ father ን እቤት ማን እንዳለ አናውቅም። እላይ ቴራዞ ወጥተን ዛሬ ደግሞ ስፖኪ ሰርቄያለሁ በሚል ሰበር ዜና አዘጋጅቻለሁ። እሱ mother አይታ ምን እንደምትል አብረን እናያለን። ጠዋት የወጣው አሁን ከቀኑ 12 ሰዓት እና ከምሽቱ 12 ሰዓት ሆኗል። እሷ የምትለውን ቪዲዮ ደግሞ አብረን እንመለከታለን። ወደ ቪዲዮ።
ቆይ ቆይ ቆይ፣ መጀመሪያ ዜናውን edit ማድረግ አለብን። ስለዚህ መጀመሪያ ትክክለኛ የዜና ቪዲዮ መጀመሪያ ላይ ብናስገባበት አሪፍ ነው ብዬ አስባለሁ። ያው ብዙም ሳንቆይ ከትንሽ አሰሳ በኋላ አንድ ቪዲዮ መረጥኩኝ። ምንም ቢሆን ማመናቸው ስለማይቀር ትንሽ ቅመሞችን ብቻ ጨማመርንበት። ከዛም boom፣ ቪዲዮ ተሰርቶ አልቋል። ሰበር ዜና፣ የፖሊስ መመሪያ ለሕዝብ ያስተላለፈው አስቸኳይ ማስጠንቀቂያ አለን። ይህ ግለሰብ በቅርብ ጊዜ በተፈጸመው የመኪና ስፖኪዮ ወንጀል ተጠርጥሮ የነበረ ሲሆን ፖሊስ ባደረገው ከፍተኛ ፍለጋ አሁንም አልተያዘም። ግለሰቡን አይቶ ወይም ያለበትን ቦታ የሚያውቅ ማንኛውም ሰው በጥንቃቄ ወደ ቅርብ የፖሊስ ጣቢያ በመሄድ ወይም በሚከተለው የነፃ የስልክ መስመር በመደወል ለፖሊስ እንዲያሳውቅ በአክብሮት እንጠይቃለን። ግለሰቡ ባልተጠበቀ ሁኔታ የሰፈር በዓላትንና ስነ ስርዓቶችን ሊረብሽ ስለሚችል በከፍተኛ ጥንቃቄ እንዲያዙ እናሳስባለን። ወንጀሉን ሲፈጽም የሚያሳየው የ CCTV ካሜራ ምስልም ለፖሊስ በደረሰው ማስረጃ ውስጥ ተካቷል። በዚህም ወንጀል በርካታ የመኪና የጎን መስታወቶችን በከፍተኛ ፍጥነትና ብልሃት መስረቁ ታውቋል።
Family፣ አሁን ልንገባ ነው ወደ ቤት። አሁን ምን ብዬ flash ኡን እንደምሰካው እኔ እንጃ፣ እኔ ምንም አላውቅም። ቲቪው ላይ እስቲ ዛሬ ጨረቃ ግርዶሽ ስላለች በእሱ አማካኝቼ እንትን እላታለሁ ማለት ነው። እስቲ ወደ ቤት እንሂድና እንግባ። እስቲ ዛሬ ምን እንደምትል እንሰማለን። ወይኔ ጉዴ ፈላ።
ማነው?
እግዚአብሔር ይመስገን አለ አለ። ገብተናል ቤት። አሁን ልብስ ልቀይር ብዬ ነው የገባሁት። እስቲ የምትለውን reaction አብረን እናያለን። የጨረቃ ግርዶሽ ነግራችኋል። ለምን አታዩም? ያው እዛ ጋር ጨረቃ ግርዶሽ እዛ ጋር እኮ አለ። ሰክቼዋል። ጨረቃ ግርዶሽ እኮ አለ። አያችሁታ?
በአዲስ አበባ የሚኖሩ አንድ ባለሀብት 20 ሚሊዮን ብር የተቀበሉ ሰባት ተጠርጣሪዎች በቁጥጥር ስር መደረጉን የብሔራዊ መረጃና ደህንነት አገልግሎት አስታወቀ።
አኑ ነያ
አጋቾቹ 20 ሚሊዮን ብር የተቀበሉት 100 ሚሊዮን ብር ካልከፈላችሁ በሚል
መኝታ ክፍል ገብተናል። እስቲ ገና ዜናው ብዙም አልደረሰም። የኔ part ሲደርስ እስቲ ምን እንደምትል እንሰማለን።
ወደ ውጭ በመላክ ስራ የተሰማሩ ባለሀብት ናቸው።
አጋቾቹ ሲያደርጉት የነበረውን ጥናት አጠናቅቀው ባለሀብቱ እንዲታገቱ ውሳኔ ላይ ከደረሱ በኋላ ግለሰቡን በአዲስ አበባ በተለምዶ ቦሌ ቡልቡላ 93 ማዞሪያ ተብሎ በሚጠራው አካባቢ ከሚገኘው መኖሪያ ቤታቸው ሲወጡ ላከው መግለጫም አረጋግጧል።
Are you ready?
ሰበር ዜና። የፖሊስ መመሪያ ለሕዝብ ያስተላለፈው አስቸኳይ ማስጠንቀቂያ አለ። ይህ ግለሰብ በቅርብ ጊዜ በተፈጸመው የመኪና ስፖኪዮ ወንጀል ተጠርጥሮ የነበረ ሲሆን ፖሊስ ባደረገው ከፍተኛ ፍለጋ አሁንም አልተያዘም። ግለሰቡን አይቶ ወይም ያለበትን ቦታ የሚያውቅ ማንኛውም ሰው በጥንቃቄ ወደ ቅርብ የፖሊስ ጣቢያ በመሄድ ወይም በሚከተለው የነፃ የስልክ መስመር በመደወል ለፖሊስ እንዲያሳውቅ በአክብሮት እንጠይቃለን።
ምንድን ነው የሚታየው? ቴሌቪዥን ለሰው ልጅ
ግለሰቡ ባልተጠበቀ ሁኔታ የሰፈር በዓላትንና ስነ ስርዓቶችን ሊረብሽ ስለሚችል በከፍተኛ ጥንቃቄ እንዲያዙ እናሳስባለን።
ውሸት ነው።
ወንጀሉን ሲፈጽም የሚያሳየው የ CCTV ካሜራ ምስልም ለፖሊስ በደረሰው ማስረጃ ውስጥ ተካቷል።
እኔ እንጃ ይሄ ውሸት
በዚህም ወንጀል በርካታ የመኪና የጎን መስታወቶችን በከፍተኛ ፍጥነትና ብልሃት መስረቁ ታውቋል።
እየተፈለክ እኮ ነው፣ እየተፈለክ ነው በፖሊስ።
እኔ ሰፈር ነበርኩ።
ኧረ ጉድ! የሰው ናራ የራሴ ልጅ፣ የራሴ ልጅ፣ ጉድ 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 ጉዴ ገና ጉዴ ገና።
ኧረ በእናትሽ ይሄ እንዴት ነው?
ኧረ ይኸው የራስህ ፎቶ ነው፣ የራስህ ፎቶ ነው እንዴ? የራስህ ፎቶ እኮ ነው።
ይሄ ዝም ብሎ ነው።
እንዴ ፎቶ እዚህ ላይ መጣ እንዴ? ፎቶ
ይሄ ዝም ብሎ ነው እኮ አልኩሽ።
የት ነው ያልከው ዛሬ? ውሎ
ዛሬ ከነጮም ጋር ነው፣ ሌላ ከማን ጋር ውላለሁ?
እና ፎቶ እዚህ ላይ የመጣው እንዴት ነው? ሌላ ፎቶ አለ እንዴ? ሌላ ወንድም አለ እንዴ እዚህ ላይ የመጣው? ያንተ እኮ ነው፣ ያፌት እኮ ነው። የኔ ልጅ እኮ ነው እዚህ ላይ የመጣው። የሰውን አንድ ፖሊስ ፕሮግራም እኮ ስድስት ሰው የው ተጠርጣሪ ተይዘው።
ይሄ ሌላ ነው አልኩሽ እኮ፣ ዝም ብሎ
እሰይ፣ እኔ አያገባኝም፣ እየተፈለክ ነው። እኔ አላውቅም። ምን አድርገህ ነው የመጣኸው? ዛሬ ውሎህ የት ነበር? ስኮርፒዮ ነው እንዴ ተሰረቀ የተባለው?
የማውቀው ነገር የለም።
እኔ አላውቅም። እዛ ተወጣ ወደ እኔ እንዳትመጣ። አያገባኝም፣ አያገባኝም። በቃ ጨርሻለሁ። እዛው ያረክበት ከጓደኞች ጋር ውሎህ ምንድን ነው? ጓደኞች እኔ አላውቅም፣ አላውቅም። በቃ ጨርሻለሁ። እኔ እኔ አላውቅም፣ አላውቅም።
ይሄ እንዴት ታምኛለሽ? በቃ prank ነው ማማ፣ prank ነው።
በስመ አብ ወልድ፣ እንደዚህ ልቤ እኮ ተርከክ ነው ያለው። ጉድ ጉድ።
በአጭሩ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እንገናኛለን። ቻው።